የማይፈታው ችግር የለም። አንድ ጊዜ ምን ሆነ? ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ብዙ ሰዎች እየመጡ እንግዲህ ጋኔን ያለባቸው ይፈወሱ ነበር አይደለም? ክርስቶስም እየሰማችሁ ነው? ይገስጽ ነበር አይደለም? አዎ። እና ወደ አምላካችን ወደ ኢየሱስ ክርስቶስ ልጄን ፈውስልኝ ሊል አንድ ሰውዬ ሲመጣ ክርስቶስ ሶስቱን ደቀ መዛሙርት ይዞ ወደ ታቦር ተራራ ወጥቶ ነበር። ታስታውሳላችሁ? ጴጥሮስን፣ ዮሐንስና ያዕቆብን። እና ጌታ የታቦር ተራራ ላይ ነው ያለው። ደቀ መዛሙርቱ የቀሩት ዘጠኙ ማለት ነው ከታች ነው ያሉት። እና ሲመጣ ልጁን ይዞት መጣ። እርኩስ መንፈስ ይዞታል ልጁ። ያሉት ደቀ መዛሙርቱ ናቸው። ደቀ መዛሙርቱ ደግሞ አጋንንት የማውጣት ስልጣን ተሰጥቷቸዋል። አጋንንት በስምህ ተገዙልን ብለው ደስ ብሏቸው ሁሉ ለጌታ መጥተው ነግረው ነበር አይደል? አዎ። እና ይህንን ልጅ እንዲፈውስ አመጣው። ልጄን ፈውስልኝ ፈውሱልኝ ብሎ ለደቀ መዛሙርቱ አመጣ። የሚገርማችሁ ደቀ መዛሙርቱ ለዘጠኝ ይህን ጋኔን ውጣ ቢሉት እምቢ አሉ። ስንት ሆነው? ዘጠኝ ሆነው። ደግሞ ምን አይነት ክፉ ጋኔን እንደሆነ፣ ማለት ጥሩ ጋኔን የለም አውቃለሁ፣ ግን ይሄ ክፋቱ ምንድን ነው? ደንቆሮ ነው፣ ዲዳ ነው። ደንቆሮ ነው ማለት ስታናገረው ምን አይልም፣ ዲዳ ነው። መልስ ስትለው ምን አይልም፣ አይመልስም። ምንም የት ነው ያዝከው ስትለው አይሰማም። መች ነው አይመልስም። ለዘጠኝ ሆነው ወዲህ ቢሉት ወዲያ ቢሉት ተዋረዱ። 11 ዘጠኙ ደቀ መዛሙርት እንደው ያሳዝናል። ትንሽ አይሁድ ፊት ትንሽ ያስከበረቻቸው እቺ ጋኔን ማውጣት ነበረች። እሷም እምቢ አለች። እሷም እምቢ አለች። አሁን ሆነን ለመነጋገር እዚህ ያሉ ቀሳውስት አባቶቻችን ባሉበት አንድ ርኩስ መንፈስ አንድን ሰው ቢፈትነውና ቢንፈራፈር ያሉት ካህናት በሙሉ ተሰብስበው ውጣ ቢሉት ጋኔኑ እምቢ ቢል ምን ታስባላችሁ? ድሮም አሜሪካ እኮ ካህን የለም፣ አገር ቤት ቀረ። እኛ ሌሎች አባቶች እንደዛ ነው የምንለው እኮ። ሌላ ቀን ጋኔን ያወጡ ሰዎች ራሱ አባቶች ዛሬም እምቢ ቢላቸው ባለፈውም ሲያጭበረብሩ ነው የምንለው። ከባድ እኮ ነን እኛ አይደለም? አዎ። ትናንት የሰሩትን አስበን አናከብራቸው። ትናንት ኖህ በመርከብ በሰራው መርከብ የዳኑ እነካም አይደሉ እንደ የዘበቱት? እንዴ ትናንት በሰራው መርከብ እኮ ነው እኛ የዳንነው፣ ዛሬ ችግሩን እንሸፍንለት ብለዋል አላለም? ካም ገለጠበት ይላል። ትናንት ያገለገሉንን ካህናት ዛሬ እናዋርዳለን። አይ ምንም ቢሆን እኮ እንዲህ አድርገውልኛል አንልም። እና ህዝቡ አጉረመረመ። አቤት አይችሉም ለካ ምንም እምቢ አላቸው። ለዘጠኝ ውርደት ነው ይላል። መቼስ በእርግጠኝነት ጉድ ነው። እኔ ድሮም አይጥሙኝም ይላል ሰው። ልብ ብላችሁ ከሆነ አዎ፣ የሆነ ነገር ሲበላሽ የበፊቱም እንደው ችግር ነበረ ይላል እንጂ እንደው አጋጥሞ ነው አይልም። ከኔ ጋር ናችሁ? እና ለዘጠኝ ወዲህ ቢሉት ወዲያ ቢሉት እምቢ አለ ጋኔኑ። ጸሐፍት ፈሪሳውያን ደግሞ ደስ አላቸው። እስካሁንም ትንሽ የተከባበሩት እርኩስ መንፈስ ሲወጣ አይተው ደንግጠው ነበር። እንደማይችሉ ሲያውቁ በጥያቄ ያጣደፏቸው። ሐዋርያት ደግሞ ምንም አያውቁም፣ እውቀት የላቸውም፣ አልቻሏቸውም። ይህን ጊዜ ይሄ ሁሉ ጭንቀት እንግዲህ ለዘጠኝ ሲዋረዱ ጌታ ሐዋርያቱን ይዞ የት ነው ያለው ብያቸዋል። የት ነው ያለው? ጴጥሮስ እዛ ምን ይላል? ጌታ ሆይ በዚህ መሆን ለኛ፣ አዎ፣ እዛ ወንድሞች ለዘጠኝ ይሰቃያሉ፣ አንተ በዚህ መሆን። እኛ አንዳንዴ comfort zone ላይ ስንሆን የሌላው ችግር አይታየንም እኮ አይደል? ጥሏቸው እኮ ሊሄድ እኮ ነው እዛው ሊኖር። ድንኳን ሶስት ዳስ እንስራ ይላል ህንፃ ኮሚቴ ሊያቋቁም። በጣም ይገርማል። ህንፃ አሰሪ እዛው ሶስት ዳስ ለአንተ ለሙሴ ለኤልያስ። እዛ ዘጠኙ ችግር ላይ ናቸው። ወረዱ። በእውነት ለመናገር ጴጥሮስ እዛ ቢኖር ኖሮ ክርስቶስ እኛን ማዳን ይችል ነበር፣ ያድነን ነበር ማለት እዛው ታቦር ተራራ ላይ ቢቀሩ ኖሮ ሁላችን እንድናለን። አባ ጊዮርጊስ ምን ይላል? ጴጥሮስ ሆይ ምን ማለት ነው በዚህ መሆን ለእኛ መልካም ነው የምትለው? እኛ አንተ እዛ የእሱን ፊት እያየ ብትኖር ደስ አይለንም። እኛ ወርዶ ፊቱን በጥፊ ሲመታ ነው የምንድነው ይላል። እኛ ድንኳን ሲተከል ሲሰራለት፣ ድንኳን ሲሰራለት አይደለም፣ መስቀሉን ድንኳን አድርጎ ከኃጢአት እሳት ሲከልለን ያኔ ነው የምንድነው። ምን ማለት ነው ጴጥሮስ ይላል። ለማንኛውም ክርስቶስ ወረደ። ሲወርድ ዘጠኙ ሐዋርያት ኩምሽሽ ብለው ቆመዋል። በዚህ ጸሐፍት ፈሪሳውያን አሉ። ልጁ ጋኔን የተያዘበት ሰውዬ ቆሟል። መጣና ምን አለው? ጌታ ሆይ ልጄ በርኩስ ጋኔን ተይዟል። አብሮ አደግ ጋኔን ነው የያዘው። ከልጅነቱ ጀምሮ ነው የያዘዋል። አንዴ ወደ እሳት፣ አንዴ ወደ ውሃ ይጥለዋል። በጨረቃ ይነሳበታል አለ። በምን ይነሳበታል?
ሰይጣን ለተንኮሉ ማታ ጨረቃ እየጠበቀ የሚያሰቃያቸው ሰዎች አሉ። ጨረቃ አምላክ እንድትመስላቸው ማለት። በጨረቃ ይነሳበታል። ሲለው ወደ እሳት፣ ሲለው ወደ ውሃ ይጥለዋል። አብሮት ያደገ እርኩስ መንፈስ ነው። ወደ ደቀ መዛሙርት አመጣሁት፣ ሊፈውሱት አልቻሉ። ቢቻልህስ ልጄን ፈውስልኝ አለ። ምን ቢልህስ? ምን ቢልህስ? ለክርስቶስ ቢቻልህስ አለው። አያችሁ፣ ደቀ መዛሙርቱ ካልቻሉ ያው መምህራቸውም የነሱ ቢጤ ነው ብሎ እኮ። አሁን ክርስቶስን ያስናቅነው እኮ እኛ ተማሪዎቹ ነን። እኛ ስለማንችል እሱ የማይችል እንዳይመስላችሁ አደራ። እኛ ነን ያልቻልነው፣ እሱ አይደለም። እሱ ይችላል። እሱ አሁንም ይሰራል። አላሰራ ብለ ነው እንጂ እሱ ይሰራል። እና አመጣውን ሊፈውሱት አልቻሉ። ቢቻልህስ ልጄን ፈውስልኝ አለው። ቢቻልህስ ትላለህ፣ ለሚያምን ሁሉ ይቻላል አለው። ለሚያምን ሁሉ ይቻላል ሲለው ምን አለ? አምናለሁ በሉ እስኪ። አለማመኔን እርዳው። ምን እላለሁ? ምኔን እርዳው? ይሄ ሰውዬ ያምናል አያምንም? ያምናል አያምንም? አምናለሁ አለ አላለ? ከዛ ምን አለ? ያምናል አያምንም? ተምታታባችሁ አይደል? እሱም እንዲህ ነው የተምታታበት። ካልገባችሁ እኔ ላብራራላችሁ። አምናለሁም አላምንምም ምን ማለት ነው? አንተ ኃይል እንዳለ አምናለሁ፣ ግን እምነቴ ብቁ አይ አምናለሁ በሉ እስኪ። አለማመኔን እርዳው። እጸልያለሁ፣ አለመጸለዬን እርዳው። እንጸልያለን አንጸልይም? ግን ደግሞ አንጸልይ። አባታችን ሆይ ተጀምሮ እስኪያልቅ ስንት ቦታ ደርሰን ነው የምንመለሰው? የጸሎት መጽሐፍ ካሁን ካሁን አለቀ አላለቀም ብላችሁ ገጹን ላይ አልቆጠራችሁም? ስለዚህ እጸልያለሁ፣ አለመጸለዬን እጾማለሁ። እንጾማለን፣ ግን አንጾምም። ከስጋ እንጾማለን፣ የሰው ስጋ እንበላለን፣ እናማለን። ተይ እንጂ እያልን ነው የምንጾመው። እንዲያረገች እያለን፣ እኔ ለማማት ብዬ አይደለም እያለን እየታጠብን እንደ ጲላጦስ እጃችንን። እጾማለሁ፣ አለመጾሜን እርዳው። እሰብካለሁ፣ አለመስበኬን እርዳው። እቀድሳለሁ፣ አለመቀደሴን እርዳው። ብዙ አለ ለካ ብዙ አለ። እያረጉ አለማድረግ አለ። በጣም ውብ ጸሎት ጸለየ ሰውዬ። አምናለሁ፣ አለማመኔን እርዳው። ከዛ ጌታ ምን አደረገ? አምጡት አለና ውጣ አለው። ጋኔኑ ወዲያውኑ ወጣ። የሚገርማችሁ ቀድሞ ግን ምን አለ ህዝቡን? የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ አላቸው። ምን የምትል ትውልድ? የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ አላቸው። ከዛ አምጡት አለ፣ ውጣ አለው። ጋኔኑ ወዲያውኑ ወጣ። ከዛ ህዝቡም ያው ልጁ ከተፈወሰ show is over ነው የምትሉት፣ አልቋል ትርኢቱ፣ ሁሉም ወደ ቤቱ ሄደ። 19ኙ ደቀ መዛሙርት ብቻቸውን ወደ ኢየሱስ ቀረቡ ይላል። ብቻቸውን ወደ ማቀረቡ? አገልጋዮች ብቻቸውን ወደ ኢየሱስ መቅረብ አለባቸው። ብቻቸውን፣ ካህናት ብቻቸውን፣ ህዝቡ ሲያስቀድስ አይደለም፣ ማህሌት ሲቆም ሰዓታት ሲቆም አይደለም፣ አንተና ኢየሱስ ብቻችሁ። አሁን እኛ ብቻችንን ከእሱ ጋር ስለማንቆም ነው ብዙ ነገር እምቢ አለ። ብቻቸውን ቆሙ። ምን አሉት? ጌታ ሆይ እኛ ልናወጣው ያልቻልነው ለምንድን ነው አሉት። ጌታ ሆይ እኛ ሰብከን ሰውን ለንስሐ ልናበቃ ያልቻልነው ለምንድን ነው? እኛ ተናግረን ማሳመን ያልቻልነው ለምንድን ነው? ለብቻ ይጸለያል አገልግሎት እንደ ሐዋርያት። ለምንድን ነው ያቃተን? ስለ እምነታችሁ ማነስ ነው አለ። ስለ ምናችሁ ማነስ ነው? እዚህ ላይ አስተውሉ። ቅድም ህዝቡን ጋኔኑን ከማውጣቱ በፊት የማታምን ትውልድ ሆይ አላቸው ይላል። ምን የምትል ትውልድ? ህዝቡን ምን አለው? የማያምን ነው አለው አይደለ? ደቀ መዛሙርቱ ደግሞ መጥተው ሲጠይቁት ስለ እምነታችሁ፣ አሁን ይሄ ልጅ ከዚህ ጋኔን ያልተፈወሰው በማን እምነት ችግር ነው? በህዝቡ ነው? በሐዋርያት ነው? በሐዋርያት ነው? በህዝቡ ነው? በሁለቱም ነው አይደለም? ህዝቡን የማታምን ትውልድ፣ ሐዋርያትን ደግሞ ስላለማመናችሁ ነው ብሏል። ግን ክርስቶስ ጥንቃቄውን ተመልከቱ።
ህዝቡ ፊት እነዚህ ሐዋርያት እኮ እምነታቸው ስላነሰ ነው እንጂ እኔማ ስልጣን ሰጥቻቸው ነበር፣ አዋረዱኝ አይደል አላለም። ህዝቡ ፊት አልገሰጸም። ካህኑን ህዝቡ ፊት የሚያዋርድ አምላክ አይደለም። በነገራችን ህዝቡን ገሰጸው። አሁን እኛ ደስ የሚለን ለምንድን ነው ሰው ታሞ የማይፈወሰው፣ ለምን እንዲህ አይሆንም ሲባል አባት የለማ ትላል። አንተ እምነት የለህም ነው የሚለው ክርስቶስ። ግን የማታምን ትውልድ ወይ ነው ለአንተ ነው የሚልህ። ስለ ካህናቱ ለብቻቸው ያናግራቸዋል። ለብቻቸው ሲያገኛቸው ምን አላቸው? ስለ እምነታችሁ ማነስ ነው አለ። ከዛ ምን አለ? ይህ አይነቱ ጋኔን ግን ያለ ጾምና ያለ ጸሎት